ኢትዮጵያዊው ጀግና ጋዜጠኞች ከበቡት። ጥያቄዎች ተዥጎደጎዱለት። ከጠያቂዎቹ አንዱ ወደ አክሱም ሐውልት እየጠቆመው ስለዚህ ሐውልት ምን ይሰማሃል? አለው። አይኑ የቀላው ይህ ኢትዮጵያዊ ጀግና ከዘርአይ ደረስ በኋላ፣ ከአብዲሳ አጋ በኋላ ሀገሪቷ ጀግና እንዳልነጠፈባት አስመሰከረ። ይህን ሐውልት ሳየው ደሜ ይፈላል። እኔ ብቻ ሳልሆን የሀገሬ ሰው ሁሉ ደሙ ይፈላል ብሎ ጣሊያን ላይ በገዛ ሀገራቸው ደፈራቸው። ከመለስ ዜናዊ በፊት፣ ከአክሱም ኮሚቴ በፊት፣ ከኢንጂነር ታደለ ብጡል በፊት ሐውልቱን ወደ ሀገሬ መልሱ ያለ እጹብ ነው። ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተከታታዮቻችን? ይህ ነበር ሚዲያ ነው። በነበር ሚዲያ ለዛሬያችን ፋይዳ ያላቸው ታሪኮችን እንጨዋወታለን። ለዛሬም በማን ነበር መሰናዷችን አበበ ቢቂላን ነው የምናነሳው። ዝናው፣ ስኬቱ፣ ሽልማቱ ዘመን አልፎ ዘመን ቢተካም የማያቆመው ታላቁ ጀግናችን አበበ ቢቂላ ከሰሞኑ የጃፓኗ ካሳማ ከተማ በስሙ መንገድ ሰይማለታለች። ስፖርታዊ ክንውኖችን ጨምሮ በርካታ ኩነቶችን በማስተናገድ የምትጠቀሰው ጃፓን ለጥቁር ሕዝቦች የአሸናፊነት ተምሳሌት ተደርጎ ሁሌም ለሚጠቀሰው ሻምበል አበበ ቢቂላ በስሙ መንገድ ሰይማለች። ይህ የተነገረው በጃፓን እየተካሄደ በሚገኘው 9ኛው የቶኪዮ ዓለም አቀፍ የአፍሪካ ልማት ጉባኤ ማጠቃለያ ላይ መሆኑ ታውቋል። በሥነ ሥርዓቱ ላይ የካሳማ ከተማ ከንቲባ ሻንጁ ያማጉቺ ይህ የመታሰቢያ መንገድ በሁለቱ ሀገራት ሕዝቦች መካከል ያለውን ግንኙነት የበለጠ ለማጠናከር ትልቅ ሚና እንደሚጫወት ገልጸው ለአበበ ቢቂላ ያላቸውን አድናቆትም ተናግረዋል። እኛም በዛሬው መሰናዷችን ይህንኑ በማስመልከት አበበ ቢቂላን እናነሳዋለን፣ እንዘክረዋለን። አበበ ቢቂላ መንገድ ሲሰየምለት አዲስ አይደለም። በተለይ ሌሎች ሀገራት በደንብ አድርገው አክብረውታል። የተለያዩ ሀገራት፣ የተለያዩ ሀገር ዜጎች ስለሱ ያሉትን፣ እንዴት አድርገው ጀግናችንን እንደሚያደንቁት በዚሁ መሰናዷችን እያነሳን እንቆያለን። እስከ መሰናዷችን ፍጻሜ አብራችሁ እንድትቆዩ ነው የምንጋብዘው። ለቻናላችን አዲስ የሆናችሁ ቤተሰብ እንድትሆኑ እየጋበዝን ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን። መልካም ጊዜ።